ሰላም፣ እንዴት ናችሁ? እኔ መንሱር ነኝ። በዚህ አዲስ YouTube channel እንደዚህ አይነት ቆንጆ መጽሐፎችን ያለምንም ወጪ እያዘጋጀን ገቢ ማስገባት ወይም ገንዘብ ማግኘት ስለምንችልበት ቀላል መንገድ እና መሰል ሌሎች ቪዲዮዎችን የምንማማርበት ቻናል ይሆናል ማለት ነው። በድጋሚ እኔ መንሱር ነኝ። ዛሬ የምናወራው ስለ self publishing ይሆናል ማለት ነው። Self publishing ምንድን ነው? ከቃሉ እንደምንረዳው መጽሐፍን ወይም ጽሁፎችን ራሳችን አዘጋጅተን ራሳችን publish ማድረግ ወይም ለህትመት ማብቃት ማለት ሲሆን ይህ self publishing የምንለው ነገር ስድስት ዋና ዋና process ኦች ይኖሩታል ማለት ነው። እነዚህን ዋና ዋና process ኦች ሙሉ በሙሉ እስከ መጨረሻው ይህንን ቪዲዮ የተከታተለ ሰው መጽሐፍ publish አድርጎ ያለምንም ወጪ ገንዘብ ማግኘት ወይም ቆንጆ ገቢ ማግኘት ይችላል ማለት ነው። እነዚህን ስድስት ነገሮች አንድ በአንድ ማየት እንጀምራለን ማለት ነው። የመጀመሪያው self publishing ምንድን ነው የሚለውን ማወቅ ይሆናል ማለት ነው። Self publishing ማለት ምን ማለት ነው? አንድ ሰው ሀሳብ ወይም idea ይኖረዋል። ያንን ነገር ወደ መጽሐፍ መቀየር ይፈልጋል። ስለዚህ ያንን መጽሐፍ ያለማንም እርዳታ፣ ያለማንም አጋዥ ራሱ ጽፎ፣ ራሱ አዘጋጅቶ self publish የሚያደርጉ platform ኦች አሉ። እነዛ platform ኦች ላይ upload በማድረግ መጽሐፉን ለህትመት ማብቃት፣ ለገበያ ማብቃት እንዲሁም ለአንባቢ ማድረስ መቻል ማለት ነው። ስለዚህ የመጀመሪያው self publishing ምንድን ነው የሚለውን ነገር በዚህ መንገድ define ካደረግን፣ ሁለተኛው self publishing ምን ጥቅም አለው ወይም ደግሞ self publishing ለየት የሚያደርገው ነገር ምንድን ነው የሚለውን መረዳት ዋናውና core የሆነው ነገር ነው ማለት ነው። ስለዚህ self publishing ምን ጥቅም አለው የሚለውን ስናይ የመጀመሪያው creative control ወይም ደግሞ የሙሉ ባለቤትነት ማለት ነው። ያ ማለት ምን ማለት ነው? አንድ የመጽሐፍ ጸሐፊ ወይም አንድ author በመጽሐፉ ላይ እንዲካተቱ የሚፈልጋቸውን ከሀሳብ ጀምሮ እስከ designing፣ printing እንዲሁም marketing ላይ ሙሉ በሙሉ control ኡ የእሱ ይሆናል፣ ኃላፊነቱ ማለት ነው። ስለዚህ በጣም ሰፊ የሆነ፣ በጣም huge የሆነ creative control ይሰጣል ማለት ነው። Author ኦች ወይም የመጽሐፍ ጸሐፊዎች የምንላቸው ሰዎች ይህንን ነገር በጣም ከቅርብ ጊዜ ወዲህ እየወደዱትና popular እየሆነ የመጣ feature ነው ማለት ነው። ሌላኛው በዚህ self publishing ጥቅም ውስጥ የምናየው ሁለተኛው ነገር ምንድነው? Higher royalty ነው። መጽሐፍን እኛ ሀሳቡን ብቻ በ soft copy አዘጋጅተን ለ platform ኡ እንሰጠዋለን። ሌላ ምንም የምናወጣው ወጪ፣ የምንከፍለው ክፍያ የለም። ነገር ግን መጽሐፉ print ተደርጎ፣ deliver ተደርጎ፣ ተሽጦ ከ50 እስከ 70% ያለውን ገቢ platform ኡ ለእኛ ይከፍልናል ማለት ነው። ይሄ ደግሞ በጣም ቆንጆ እድል ነው። ምክንያቱም እኛ ምንም ወጪ ሳናወጣ መጽሐፉን ራሳቸው print አድርገው፣ ራሳቸው deliver አድርገው፣ ራሳቸው pack አድርገው፣ ራሳቸው ገንዘቡን ሰብስበው ከዛ መካከል በ percent የሚደርሰንን ወደኛ በ account መክፈል መቻል ወይም መከፈል መቻል በጣም ትልቅ advantage ነው ማለት ነው። ስለዚህ ትልቅ ጥቅም ነው ማለት ነው። ሌላኛው faster publication ነው። መጽሐፉን ለማተም maybe order ከተደረገ አንድ ሰው platform ኡ ላይ ገብቶ ይህንን መጽሐፍ ሶስት ኮፒ እፈልጋለሁ ብሎ ቢገዛ ከዛ ሰዓት ጀምሮ በ24 ሰዓት እስከ 72 ሰዓት ባለው ጊዜ ድረስ መጽሐፉ deliver ይደረጋል ማለት ነው። ስለዚህ አንድ መጽሐፍ ማዘዘ፣ ሶስት መጽሐፍ ማዘዘ፣ 30 መጽሐፍ ታዘዘ፣ እነዚህ መጽሐፎች እስከ 72 ሰዓት ባለው ጊዜ ድረስ deliver ይደረጋል። ነገር ግን ስለ delivery ስናወራ የቦታው ርቀት ይወስነዋል ማለት ነው። በጣም ሩቅ በሆኑ አካባቢዎች ላይ ምናልባት ሊዘገይ ይችላል። ግን በጣም ከተማ በሆኑ፣ ተደራሽነት ባለባቸው አካባቢዎች ላይ በአጭር ጊዜ መድረስ መቻሉ ተመራጭ ያደርገዋል ማለት ነው። ሌላው global reaching ነው። አንድ ሰው መጽሐፍ ጽፎ ምናልባት at the same time ካናዳ ላይ፣ አሜሪካ ላይ እንዲሁም Europe ሀገራት ላይ ምናልባትም ደግሞ አፍሪካ ሀገራት ላይ መሸጥ ሊፈልግ ይችላል። ይህንን ነገር በአንድ ጊዜ ማሳካት በጣም ከባድ ነው። ነገር ግን እንደዚህ self publishing የምንላቸው self publishing platform ኦች ይህንን ነገር ቀለል አድርገው በአጭር ጊዜ በእነዚህ ቦታዎች globally ተደራሽ ያደርጉልናል ማለት ነው። ስለዚህ እነዚህ ዋና ዋና ጥቅሞች ናቸው ማለት ነው። ስለዚህ እስካሁን ከስድስቱ ዋና ዋና ነገሮች ሁለቱን አይተናል። ወደ ሶስተኛው ስንሄድ ደግሞ types of books የምንላቸው ናቸው። እዚህ platform ላይ publish ሊደረጉ የሚችሉ መጽሐፎች ወይም የመጽሐፍ አይነቶች ምን ምን ናቸው? ወይም ደግሞ commonly በጣም the most common፣ ተወዳጅ፣ ገበያው ላይ በጣም የሚሸጡ የሚባሉት የመጽሐፍ type ኦች ምን ምን ናቸው የሚለውን እናያለን ማለት ነው። በመጽሐፍ type ኦች ስር ያለው የመጀመሪያው fiction የምንለው ነው ማለት ነው። Fiction ያው እንደምታውቁት እነ novel ነገሮች ወይም ደግሞ genre specific የሆኑ ጽሁፎች፣ እነ romance፣ የፍቅር የሆኑ ጽሁፎች፣ fantasy ነገሮች ምናምን እነዚህ fiction መጽሐፎች ይባላሉ። በጣም popular ነው። ሌላኛው non fiction የምንለው ነው። Non fiction የምንለው መጽሐፍ type ደግሞ ምንድን ነው? እነዚህ self help የያዙ፣ instruction ነገሮች፣ how to የሆኑ guide ኦችን የያዙ፣ memory ዎችን የያዙ፣ health guide ኦችን የያዙ መጽሐፎች ደግሞ non fiction እንላቸዋለን ማለት ነው። ሌላ ሶስተኛው እና በጣም ተፈላጊ የሚባለው እዚህ platform ላይ የመጽሐፍ type ምንድን ነው ማለት ነው? Children's book ነው። የህፃናት መጽሐፍ ወይም የልጆች መጽሐፍ፣ ልጆችን ፊደል መጻፍ የሚያስተምር፣ የእጅ ጽሁፋቸውን እንዲያሻሽሉ የሚያስተምር handwriting book፣ coloring book፣ እነዚህ መሰል ነገሮች በጣም ተፈላጊና በጣም market ኡ ላይ እየተሸጡ ያሉ መጽሐፎች ናቸው። ከነዛ መካከል እንደምታዩት አሁን እነዚህ የኔ ሁለቱ መጽሐፎች children's book ናቸው። ይሄ የመጀመሪያው የምታዩትኝ የ ቀለም መቀባትን የሚማሩበት ወይም ደግሞ coloring book ተብሎ የሚታወቀው መጽሐፍ ነው ማለት ነው። ይሄ መጽሐፍ ውስጡ ላይ የተዘጋጁ የአማርኛና የእንግሊዝኛ ጽሁፎች ይኖሩታል። እነሱም ነገሮች እነዚህን ስዕሎች ስማቸውን በዛው እያወቁ color እንዲያደርጉ የሚፈቅድ መጽሐፍ ነው ማለት ነው። በጣም ተወዳጅና ቆንጆ ገበያ እየሰራውበት እየተሸጠ ያለ መጽሐፍ ነው ማለት ነው። ሌላኛው የአማርኛ ፊደሎችን እንዴት ይጽፋሉ የሚለውን የሚያሳይ ማለት ነው። የአማርኛ ፊደሎችን እንዴት ይጽፋሉ ወይም trace ያደርጋሉ። Tracing letter tracing book ይባላል። ወይም ደግሞ ፊደሎችን መጻፍ መማሪያ ማለት። ስለዚህ እንደዚህ አይነት book ኦች በጣም የሚሸጡና እኔ ለምሳሌ እየሰራሁበት ያለ በጣም ተመራጭ የሆነ የመጽሐፍ type ነው ማለት ነው። አራተኛውና ሌላው የመጽሐፍ type ደግሞ poetry book የሚባለው ወይም ደግሞ የግጥም መድብል የምንለው ግጥሞችን ሰብስቦ የያዘ የመጽሐፍ አይነት ነው ማለት ነው። በጣም ብዙ የመጽሐፍ አይነቶች አሉ። እነዚህ አራቱ ግን the most common የሚባሉና market ኡ ላይ በጣም popular፣ በጣም ተፈላጊ የሆኑ የመጽሐፍ አይነቶች ናቸው ማለት ነው። ስለዚህ ከስድስቱ ዋና ዋና ነገሮች አራቱን አይተናል ማለት ነው። የመጀመሪያው self publishing የሚለው ምንድን ነው የሚለውን define ማድረግ ነው። ሌላኛው ምን ምን ጥቅሞች አሉት የሚለውን ማየት ሲሆን፣ ሶስተኛው commonly publish የሚደረጉ የመጽሐፍ አይነቶች እነማን ናቸው የሚለውን አሁን አየን ማለት ነው። ወደ አራተኛው ዋናና ቁልፍ ነገር ከመሄዳችን በፊት ይህንን channel like፣ subscribe እንዲሁም share ማድረግ እንዳትረሱ። ምክንያቱም ቪዲዮ በምሰራበት ጊዜ ለእናንተ እንዲደርሳችሁ እንዲሁም ደግሞ ለሌሎች ተደራሽ እንዲሆን ለማድረግ ስለሚያግዝ like፣ share፣ subscribe ማድረጉ እንዳትረሱ። እሱን ስለምታደርጉ ከልብ አመሰግናለሁ። ስለዚህ ወደ አራተኛው ሄዳለሁ ማለት ነው። አራተኛው ላይ publish ስናደርግ ምን ምን step ኦች አሉት ወይም ደግሞ publishing steps የሚባለውን ነገር እናያለን ማለት ነው። አንድ ሰው መጽሐፍ ጽፎ publish ለማድረግ መከተል ያለበት procedure ወይም step ምንድን ነው የሚለውን እናያለን ማለት ነው። ስለዚህ የመጀመሪያው ነገር ምንድን ነው? Specific niche ኣችን መምረጥ ነው። የምናዘጋጀው መጽሐፍ type ኡ ምንድን ነው የሚለው ነገር ዋናው ነው። ከላይ ባየነው መሰረት fiction ነው፣ non fiction ነው፣ children's book ነው ወይስ poetry ነው ወይንስ ምንድን ነው የሚለውን መለየት ዋናው ነገር ይሆናል ማለት ነው። ስለዚህ እሱን ከለየን በኋላ፣ specific niche ኣችን ካወቅን፣ መጽሐፍ category ያችን ካወቅን በኋላ የመጀመሪያው step የሚሆነው ምንድን ነው ማለት ነው? Writing the book ማለት ነው። መጽሐፉን መጻፍ፣ መጽሐፉ ምን መጽሐፍ ይመስላል ካልን በኋላ ከዛ መጽሐፉን መጻፍ እንጀምራለን ማለት ነው። ስለዚህ መጽሐፉን እንጽፋለን። ሁለተኛው step ምን ይሆናል ማለት ነው? መጽሐፉን edit ማድረግ ማለት ነው። መጽሐፉን edit ማድረግ ስንል የመጽሐፍ editing የራሱ የሆነ አሰራር አለው። ስለዚህ ሁለት አይነት የመጽሐፍ editing step ኦች አሉ ማለት ነው። የመጀመሪያው ራሱ author ኡ፣ የመጽሐፉ ጸሐፊ አንዴ ጽሁፉን ከጻፈ በኋላ ተመልሶ ድጋሚ በማየት የሚያስተካክላቸው፣ የሚያሻሽላቸው፣ edit የሚያደርጋቸው ነገሮች ሊኖሩ ይችላሉ ማለት ነው። ይሄኛው የመጀመሪያው type ነው። ሌላኛው ደግሞ መጽሐፉን በ professional editor ኦች ማሳየት ማለት ነው። መጽሐፍን ሂስ በመስጠት በማስተካከል የሚታወቁ ወይም ሙያው ያላቸው፣ በዘርፉ ላይ እውቀት ያላቸው ሰዎች አሉ። ለእነሱ ስራችን በመስጠት እነሱ edit እንዲያደርጉልን professional editing መጠቀም። ስለዚህ በዚህ መንገድ edit ይደረጋል። ሁለቱን የ editing step በዚህ መንገድ ካለፈ በኋላ ስለ ዲዛይን፣ መጽሐፉ ዲዛይን ይደረጋል ማለት ነው። ስለዚህ በመጽሐፍ designing ላይም ደግሞ አሁን ሁለት ነገሮች አሉ። የመጀመሪያው ነገር ምንድነው? የመጽሐፉን manuscript ማዘጋጀት ነው። Manuscript ወይም interior የምንለው ምንድነው? መጽሐፉ ውስጥ ክፍሉ ላይ ምን ይኖራል ማለት ነው። ስለዚህ ለምሳሌ በዚህ መጽሐፍ ለማየት እንሞክር። የዚህ መጽሐፍ manuscript ወይም interior የምንለው እነዚህ የውስጥ page ኦቹ ናቸው ማለት ነው። እነዚህንን ዲዛይን እናደርጋለን ማለት ነው። ይህንን ከጨረስን በኋላ ሌላው የሚሆነው ምንድነው? Cover page design ማድረግ፣ የመጽሐፉ የውጭ ክፍል ምንድነው የሚመስለው የሚለውን ደግሞ ይህንን cover page ኡን design እናደርጋለን ማለት ነው። Designing step ኡን ቀጣይ በሚኖሩ ቪዲዮዎች መጽሐፍ እየሰራን publish እያደረግን ስለምናይ ከእናንተ የሚጠበቀው ቻናሉን like፣ subscribe እንዲሁም ደግሞ ለሌሎች share ማድረግ ይሆናል ማለት ነው። ስለዚህ ይህንን ካደረግን በኋላ ቀጣዩ step የሚሆነው ምንድነው? Publishing platform ኦችን መለየት ማለት ነው። መጽሐፋችን ጻፍን፣ edit ተደረገ፣ cover እና interior ኡ design ተደረገ። እነዚህ ነገሮች ካለቁ በኋላ ቀጣይ የሚሆነው ምንድነው? መጽሐፉን publish ማድረግ ማለት ነው። ስለዚህ መጽሐፉን publish ለማድረግ publishing platform ኦች አሉ። በጣም huge የሆነ fan ያለው እና ተወዳጁ Amazon KDP የምንለው ነው። Amazon Kindle Direct Publishing የሚባለው እሱ በጣም popular የሆነ፣ ተደራሽነቱም ሀሪፍ የሆነ መጽሐፍ publishing site ነው ወይም platform ነው ማለት ነው። ከዛ ውጪ Smashwords የሚባል አለ፣ እነ Ingram Spark አሉ፣ እነ Lulu Self Publishing አሉ። ከነዚህ መካከል በአንደኛው መጽሐፋችን ወይም ደግሞ በሁሉም መጽሐፋችን publish በማድረግ እንሸጣለን ማለት ነው። ስለዚህ ከስድስቱ ዋና ዋና ነገሮች አራቱን አይተናል ማለት ነው። የመጀመሪያው self publishing ምንድን ነው የሚለውን አየን። ከዛ self publishing ምን ጥቅም አለው? ከዛ self publish የሚደረጉ የመጽሐፍ አይነቶች እነማን ናቸው? ከዛ self publish የማድረጉን step፣ self publish ለማድረግ ምን ምን step እንከተላለን የሚለውን አየን። አምስተኛው የሚሆነው ምንድነው? Pricing ነው ማለት ነው። Pricing የመጽሐፍ ዋጋ ማውጣት ማለት ነው። መጽሐፋችን አዘጋጀን፣ ዲዛይን አደረግን። ዲዛይን ካደረግን በኋላ platform ላይ upload ስናደርግ መጽሐፋችን በስንት ብር ይሸጥ የሚለውን pricing analysis በመስራት እናወጣለን ማለት ነው። ስለዚህ pricing ስንሰራ ምን እናደርጋለን? በቀጣይ ቪዲዮዎች detail እንገባበታለን። ነገር ግን እንደ highlight ለመስጠት ያክል pricing ስንሰራ የእኛን የሚመስሉ መጽሐፎች በምን ያክል ዋጋ አማዞን ላይ እየተሸጡ ነው የሚለውን የ market competition አስበን pricing እናወጣለን ማለት ነው። ስለዚህ በዛ pricing ልክ ደግሞ royalty አማዞን ይሰጠናል ማለት ነው። ቅድም እንዳልነው አማዞን ከ50% እስከ 70% የሚሆነውን royalty ለሰዎቹ፣ ለሻጮቹ ወይም ለ self publisher ኦቹ ወይም ለ author ኦቹ በመስጠት ይታወቃል ማለት ነው። ስለዚህ ከዛ price ካወጣነው price ያን መጽሐፍ ሲሸጥ ከዛ ዋጋ ላይ የ printing ተቀንሶ፣ የ delivery ተቀንሶ እና ደግሞ የአማዞን ኮሚሽን ተቀንሶ ቀሪውን ኮሚሽን 50% ወይም ደግሞ 70% ለእኛ ይሰጠናል ማለት ነው። ስለዚህ ይህ pricing የምንለው step ዋናውና major ኡ ነገር ነው ማለት ነው። ሌላው ስድስተኛውና የመጨረሻው ነገር ነው ማለት ነው። ይህንን ስድስተኛውና የመጨረሻው ቁልፍ ነገር የምንለው ምንድን ነው? Print on demand እና traditional marketing የሚባሉ ሁለት ቁልፍ ነገሮችን መለየት ነው ማለት ነው። ስለ self publishing ስናወራ እነዚህ ሁለት ነገሮች መለየት ካልቻልን market ኡን compete ማድረግ ወይም ደግሞ ስራችን በአግባቡ መስራት አንችልም ማለት ነው። ስለዚህ print on demand የምንለው service አማዞን በመስጠት የሚታወቀው፣ አማዞን KDP በመስጠት የሚታወቀው ትልቅ service ነው ማለት ነው። ዓለም ላይ በጣም popular የሆነ፣ በመጽሐፍ አዘጋጆች ዘንድ ተመራጭ የሆነ እና በጣም ምርጥ የሆነ system ነው ማለት ነው። Print on demand ማለት ነው የኔ መጽሐፍ ለምሳሌ የዚህ መጽሐፍ soft copy አማዞን ላይ publish ከተደረገ በኋላ አማዞን የዚህን መጽሐፍ cover page፣ cover design platform ኡ ላይ upload ያደርገዋል ማለት ነው። Upload ካደረገ በኋላ ያስቀመጥኩትን price እዛ ላይ ጠቅሶ መጽሐፉን order እንድናደርግ የሚያደርግ click button ያለው website አላቸው። So እዛ platform ላይ እኔ ገብቼ ይህንን መጽሐፍ ሁለት ኮፒ ብዬ order ሳደርግ አማዞን print የሚያደርገው order አድርጌ ገንዘቡን pay ካደረግኩ በኋላ ይሆናል ማለት ነው። ሌላ ጊዜ መጽሐፍ የምናውቀው፣ traditional marketing ላይ የምናውቀው መጽሐፍ ምንድን ነው? 100 ኮፒ ወይ 200 ኮፒ ወይ 300 ኮፒ መጽሐፎች print ይደረጉና ቅድሚያ ከዛ market ላይ ሄደው ገዢዎችን ይፈልጋሉ ማለት ነው። መጽሐፉን የሚፈልጉ ሰዎች ሲመጡ ይሸጣሉ ማለት ነው። አማዞን ደግሞ የሚጠቀመው ስርዓት ምንድን ነው? የመጽሐፉን sample copy ወይም ደግሞ soft copy platform ኡ ላይ upload ካደረገ በኋላ customer ኦች ወይም የመጽሐፉ ፈላጊዎች መጽሐፉን order ሲያደርጉ አማዞን መጽሐፉን በአስቸኳይ print አድርጎ delivery ያደርጋል ማለት ነው። ስለዚህ ከስሙ እንደምንረዳው print on demand ማለት አስፈላጊ ሲሆን ወይም ሲፈለግ መጽሐፉን print ማድረግ ማለት ነው። ስለዚህ ይሄንን system አማዞን ይጠቀማል ማለት ነው። ይሄኔ በጣም ተመራጭና ቆንጆ የሆነ system ነው ማለት ነው። ሌላኛው ምንድነው? Traditional marketing ነው። አማዞን አሁንም ይሄኛውን ስርዓትም ይሰጣል። Author ኡ ወይም የመጽሐፉ ጸሐፊ 1000 ኮፒ ወስጄ እኔ ራሴ እሸጣለሁ ካለ 1000 copy print አድርጎ አማዞን መጽሐፉን deliver ያደርጋል። ይሄንን ብዙ ጊዜ ምኖች ይጠቀሙታል? Book store ያላቸው ሰዎች፣ መጽሐፍ መሸጫ መጽሐፍ ቤት ያላቸው ሰዎች customer ኦች መጽሐፉን በአካል ካላዩ ብዙ ጊዜ ስለማይገዟቸው አማዞን ላይ author copy ወይም ደግሞ ብዛት ያለው huge amount of መጠን መጽሐፍ 1000፣ 2000 copy print ያስደርጉና ወስደው ይሸጣሉ ማለት ነው። ይሄ ግን ካፒታል ኖሯቸው እንደ ቢዝነስ መስራት ለሚፈልጉ ሰዎች ነው። ለ author ኦች በጣም ተመራጭ የሚሆነው print on demand የሚባለው service ነው ማለት ነው። ስለዚህ print on demand service ን እና traditional market traditional printing ን መለየት በጣም አስፈላጊ ነው ማለት ነው። እኛ ሀገር ላይ በብዛት የተለመደው traditional printing የምንለው ነው። አንድ author መጽሐፍ ጽፎ ሲጨርስ ከአሳታሚ ድርጅቱ ሂዶ የሆነ ያክል ኮፒ ይገዛል። እነዛን ኮፒዎች ደግሞ በራሱ መንገድ marketing ሰርቶ ሊሸጥ ይችላል። ወይም ደግሞ ከአሳታሚ ድርጅቱ ጋር ተነጋግሮ መጽሐፎቹን market አድርጎ፣ distribute አድርጎ፣ በክፍለ ሀገር ተደራሽ አድርጎ ሊሸጥ ይችላል ማለት ነው። ይህንን ግን ቀየር የሚያደርገው ወይም ይህንን ለየት የሚያደርገው የሚያዘምነው አሰራር ደግሞ print on demand የምንለው አለ። ይሄ በትንሽዬ cost ወይም ደግሞ ምናልባትም በዜሮ ወጪ ሊሰራ የሚችል የ printing service ነው ማለት ነው። ቻናላችን like፣ subscribe እንዲሁም share ማድረግ እንዳትረሱ። በቀጣይ አንድ መጽሐፍ ዲዛይን አድርገን ሙሉ procedure ኡን ተከትለን እንዴት መጽሐፉን ዲዛይን እናደርጋለን፣ edit እናደርጋለን፣ publish እናደርጋለን፣ price እናወጣለን። ከዛ በኋላ ደግሞ marketing ሰርተን እንዴት በመሸጥ ገቢ እናገኛለን የሚለውን ከ printing service ኦች አንዱን በመምረጥ የምንሰራ ይሆናል ማለት ነው። ሀሳብ አስተያየታችሁን comment ላይ አድርጉልኝ፣ reply አድርጋለሁ። ቻው።